የሀዲያ ስፖርት መሰናዷችን አሁን በእንግዳ ሰዓት ይገኛል። እንግዳችንን በቅድሚያ እናስተዋውቃችሁ። በቀድሞ በደቡብ ብሔር ብሔረሰቦች ሕዝቦች ክልል እግር ኳስ ቤተሰብ ዘንድ በጸጉር ስታይሉና በሚጫወትበት ስፍራ ምክንያት ሶንግ በሚል ቅጽል ስም ይታወቃል። ከ1985 ዓ.ም የጀመረው የእግር ኳስ ተጫዋችነት ሕይወቱም በራስ አባተ፣ በሆሳዕና ከነማ፣ ጤና ክለብ፣ ናይስ ክለቦች ውስጥ ለተከታታይ 10 ዓመታት በብቃት ተጫውቷል። ከ1991 ዓ.ም ጀምሮ ወደ ስልጠናው በመግባት በሆሳዕና ከተማ ታዳጊ ወጣቶች የእግር ኳስ ፕሮጀክት ለተከታታይ 8 ዓመታት በማሰልጠን በርካታ ወጣቶችን ማፍራት ችሏል። ሀዲያ ዞን ውስጥ ለመጀመሪያ ጊዜ የሴት ቡድን በማቋቋም ለረጅም ዓመታት የሰራ ቀዳሚ አሰልጣኝም ነው። ሆሳዕናና አካባቢው ባለው ስፖርት ቤተሰብ ዘንድ በ2006 ዓ.ም አንድም ጨዋታ ሳይሸነፍ ወደ tournament ያመራው ድንቅ ቡድን በመገንባት በይበልጥ ሲታወስ፣ በ2009 ዓ.ም ደግሞ ሀምበሪቾ ዱራሜን የብሔራዊ ሊግ ውድድር ሻምፒዮን በማድረግ ወደ ከፍተኛ ሊግ በማሳደግ የውድድሩ ኮከብ አሰልጣኝ በመሆን ታሪክ መስራት የቻለው የቀድሞ የሆሳዕና ከነማ፣ ሀምበሪቾ ዱራሜ፣ ቡሌ ሆራ፣ ቡሬ ዳሞት፣ ኮልፌ ክፍለ ከተማ አሰልጣኝ የነበረው ተረፈ ታደሰ ላጠው የዛሬው የሀዲያ ስፖርት እንግዳችን ነው። ስቱዲዮአችን ድረስ አክብረህን ስለመጣ ከልብ እያመሰገንን ወደ ጥያቄዎቻችን እንገባለን። በመግቢያችን ላይ ሶንግ የሚል ቅጽል ስም እንዳለ በእግር ኳስ ቤተሰቡ ዘንድ በተጫዋችነት ዘመን በደንብ ይታወቃል። ከዛ ባለፈ ደግሞ ተረፈ ታደሰ ላጠው የሚለው ቅጽል ስም በብዙዎች ዘንድ ይታወቃል። የላጠው ስያሜ እንዴት መጣ? ሶንግ የሚለው ቅጽል ስምስ እንዴት መጣ? እስቲ ወቅቱን በጥቂቱ አስታውሰን።
ሶንግ የሚለው ቅጽል ስም የተሰጠኝ ያው በወቅቱ 80 እና 90ዎቹ ላይ በአብዛኛው አፍሪካዊ ተጫዋቾች በጣም ጎልተው የወጡበት ሰዓት ስለነበረ፣ ያው እኛም ልጅ ስለነበርን ሬግቤቴ ሶንግ የሚል ተጫዋች ካወቃችሁ በጣም የእሱን style ነበረ በመውሰድ፣ ከዛ ይለብስ የነበረውም 4 ቁጥር ስለነበረ፣ በአብዛኛው ከጸጉሬ ከቁመቴ ጋር ተመሳሳይ ስለሆነ በአብዛኛው ደቡብ ላይ የምታወቀው ሶንግ በሚል ስያሜ ነው። ይሄ ከዛ ተነስተው ነው ይህን ስያሜ ያገኘሁት። ከዛ በመቀጠል ላጠው የሚል ስያሜ የተሰጠኝ በአብዛኛው እንደምታውቁት ከተማ ውስጥ በርካታ ትንንሽ ሜዳዎች እንዳሉ ይታወቃል። እዚህ ሼል ሜዳ እንደምታውቁት አሁን መጋዘን የተሰራበት አካባቢ ቆንጆ ሜዳ ነበረ። በአብዛኛው ልጅ ሆነህ ያው game ታደርጋለህ፣ ማለት ግጥሚያ በምታደርግበት ሰዓት ላይ እኔ ተወልጄ ያደግኩት ያው ወንጂ ሸዋ እዛ አካባቢ ይባል የነበረው ምንድን ነው፣ ኳስ አትላጥ ነው የሚባለው። እዚህ ደግሞ አካባቢ ላይ ኳስ አትኮምክ ነው የሚባለው። እና አጋጣሚ እኔ ኳስ ይዤ ከኔ ከፍ በጣም ያሉ ተጫዋቾች ነበሩና በወቅቱ ይመቱኝ ነበር። ያ ኳስ ቶሎ አልለቅም። ከዚህ መነሻ በሚመታኝ ሰዓት ላይ አስፋስም የሚባል ልጅ አራዳ አካባቢ አትላጥ ነው የምትለኝ ብዬ ስል ድገመው እስቲ አሉኝ። አትላጥ ነው የምትለኝ ብዬ ስል አሀ ላጠው የሚል ስያሜ ከዛ ተነስቶ ነው ወደ ዋናው ስቴዲየም የገባውና በዋናነት ያው ተወልጄ ያደግኩበት አካባቢ ኳስ አትላጥ ነው የሚባለው። እዚህ ደግሞ ያው መጥቼ እኔም ለመድኩና አትኮምክ የሚል ነገር እዚህም ሲወራ በዚህ አግባብ ነው ይሄ ስያሜ የተሰጠኝና ሌላ ታሪክ የለውም።
ያው ላጠው ብሎ ፈቀደልህ ማለት ነው። ኮምክ እንደማለት ነው። እና ከዛ በኋላ ከ1985 ከ1994 ለ10 ዓመታት በእግር ኳስ በትልቅ ደረጃ ተጫውተሃል። የእግር ኳስ ተጫዋችነት ህይወት በአጠቃላይ ምን ይመስል ነበረ?
መነሻችን ያው ቅድም እንዳልኩ በርካታ ከተማው ላይ ትናንሽ ሜዳዎች ነበሩና ከዛ ነው ያው እንደ ማንኛውም ኢትዮጵያዊ ተጫዋች ጨርቅ ኳስ ነው የጀመርነው። ከዚህ መነሻ በአብዛኛው በጣም ከተማ ውስጥ ይታወቅ የነበረው ራስ አባተ የሚል ክለብ ነበረና ትላልቅ ስም ያላቸው ተጫዋቾች ነበሩ። ያው እዚህ ከተማ ላይ እንደነ ምናሴ፣ እንደነ ታደሰ ልኬ፣ እንደነ ውድነህ ስሜ፣ እንደነ ግርማ ንጉሴ እና ይሄ team ምንድነው ይባል የነበረው ራስ አባተ ይባል ነበር። እና ምናልባት team ኡን የያዘው እዚህ ስቴዲየም አካባቢ ላይ የሆነ የፋርማሲ ባለቤት፣ አሁን ስሙን ማስታወስ አልቻልኩም፣ እሱ ነው team ኡን የያዘውና ከዛ መነሻ ራስ አባተ ክለብ ውስጥ ተቀላቀልኩ። የመጀመሪያው ስቴዲየም መጫወት የጀመርኩት በጣም ትንሽ ነኝ።
በአብዛኛው ኳስም ስለሚይዝ ዱላ ይበዛብኝ ነበር እና አንዳንዴ ተስፋ እስከ መቁረጥ ይሄድ ነበር። ኮርና ኳሶች በሚመቱበት ሰዓት ላይ ጠብቀው እኔን ነበረ የሚረግጡኝ ወይም የሚገጩኝ። ወደኋላ ሁላ ወድቅ ነበርና በጣም ቀጭን ነኝ። ከዚህ መነሻ የኳስ ህይወቴ እንዳልኳችሁ ያው ራስ አባተ ክለብ ላይ ነው የቆየሁት የመጀመሪያ። ከዛ ከራስ አባተ እግር ኳስ ክለብ በኋላ በአብዛኛው ከተማው የነበረው የስፖርት እንቅስቃሴ በከፍተኛ ሁኔታ motive ስለነበረ ከዚህ መነሻ እያንዳንዱ መስሪያ ቤት ክለብ መያዝ አለበት በሚል የዛን ሰዓት ሆስፒታል ጤና ክለብ የሚል ተመሰረተ። ከዛ ፔፕሲን የሚለው አቶ ታምሬና ቤተሰቦቹ፣ ተክለ ሃይማኖት የሚባል ተክልያ አካባቢ፣ ከዛ ፋና የሚባል እንደዚሁ እዚህ በነ ግርማ አለማየሁ የሚመራ ቡድን፣ እንደዚህ እያለ በርካታ ወደ ሰባት ስምንት እና ናይስ አለ። ከዛ መነሻ ያው ውድድሩ በጣም ሳቢ ነበር። ያው በሳምንት አንድ ቀን እሁድ እሁድ ነው ጨዋታው የሚደረገው። የነበረው ተመልካች እና ጨዋነት፣ ስፖርታዊ ጨዋነት በዛን ሰዓት የነበረው አሁን ካለው በጣም የተሻለ ነው የነበረው። ምክንያቱም ምንም ይዘው የሚገቡት ነገር የለም። በቃ የሚፈልጉትን ክለብ በቅንነት በስፖርታዊ ጨዋነት በአግባቡ ነበር ይደግፉ የነበረው። ከዛ ነው እዚህ ጤና team ላይ ነበርኩ። ከዛ ወደ 2 ዓመት ጤና ላይ ቆየን። ከዛ ወደ ከነማ ሲመሰረት ሆሳና ከነማ የሚል team ውስጥ በብዛት ረጅሙን ጊዜ ቆየሁት። አንድ አመት ነው ናይስ የሚባል ክለብ ላይ የተጫወትኩትና እንደ አጠቃላይ የነበረው የዚህ አካባቢ ላይ የነበረው የኳስ ህይወቴ ይሄን ይመስላል።
1985 ላይ እግር ኳስ ጀመርክ መጫወት፣ በሰፊው ህብረተሰብ ዘንድ መታወቅንም ጀመርክ። ከዛ በኋላ እግር ኳስን ሳታቆም ነበር ወደ 1991 ወደ ፕሮጀክት ወደ ማሰልጠን የገባው። እንዴት ወደ አሰልጣኝነት ገባ? ተጫዋች ነበርክና በሰዓቱ?
በአካባቢው ላይ የነበሩ ተጫዋቾች ስልጠና እንዲወስዱ እድል መጣ። ከዛ እድል ተጠቃሚ ውስጥ አንዱ ነው የነበርኩ። ስልጠናውን ወሰድን። ያው ያለፉ እንደኔው ተጫዋቾች license ኡ መጣልን። ከዚህ መነሻ 1991 ጂንካ ላይ ናይስ ላይ በነበርኩበት ሰዓት 91 እዚህ ዱራሜ ዞን ሻምፒዮና ነበረና የሐዋሳ ከነማ scouting በአካል እዛ ድረስ መጥተው አይተውኝ ነበረና የመጨረሻ እይታቸው የሚጨርሱት ጂንካ ላይ ነበር። እዛም ለማየት መጥተው አጋጣሚ ሆኖ ፎርቢች ኳስ መትቼ ስወርድ፣ በተጫዋቾች ተገጭቼ ስወርድ ግራ እጄ በአጋጣሚ ተሰበረ። ከዛ መነሻ እኔ እደርስ የነበረውን ህልሜን በቃ ተስፋ ቆረጥኩ። ከዚህ መነሻ ወደ አሰልጣኝነት ቀጥታ መግባት አለብኝ በሚል ወደ አሰልጣኝነት ገባሁ። እኔ ያላሳካሁትን በርካታ ልጆች እንዲያሳኩ ለማድረግ የበኩሌን ጥረት አድርጌያለሁ። ከዚህ መነሻ ነው ያው የነበረኝ የእግር ኳስ ህይወት። በ1994 የክለቦች ሻምፒዮና ዱራሜ ላይ ነበረና ያንን ጨዋታ ከጨረስኩ በኋላ ቀጥታ ኳስ ጫማዬን ሰቀልኩ ልበል አቆምኩ። ከዛ ቀጥታ ወደ አሰልጣኝነት ነው የገባሁት። አሰልጣኝነት ስገባ ያው በወቅቱ ፕሮጀክት በመጣ ሰዓት አብዛኛው የቢሮ ሰራተኞች ነበሩ አሰልጣኝ የነበሩት። አሁን ስማቸውን መጥቀስ ባስፈልግም በወቅቱ ሁሉም ምናልባት እንዳልካቸው አሩዬ እሱ ብቻ ነው እንጂ አብዛኛው ቢሮ ላይ ያሉ ሰዎች ነበሩ በዛ አሰልጣኝነት ይሰሩ የነበሩት። በኋላ ላይ እንዴት የቢሮ ሰራተኞች አሰልጣኝ ይሆናሉ በሚል እነሱ ከዛ እንዲወጡ ሲደረግ ከነሱ ውስጥ አንዱን ፕሮጀክት ለመያዝ እድል አገኘሁ። ከዛ መነሻ ያው under 13 ነበር የጀመርኩት። ከዛ የመጀመሪያው under 17 አርባ ምንጭ ላይ ነው የመጀመሪያ ውድድር ያደረግኩት። I mean under 15 ላይ ሐዋሳ ላይ ነበር። ከሐዋሳ በኋላ under 17 ደግሞ አርባ ምንጭ ላይ ነበረ ውድድሩ። እዛም በነበረን ቆይታ በጣም ጥሩ የነበረበት፣ ልጆች በጣም አዘጋጅቼ እነ ሙሉን የመሰሉ ስም ያላቸው ተጫዋቾች የወጡበት፣ በጣም outshine ያደረገበት ሰዓት ነበረ። ከዚህ መነሻ ፕሮጀክት ይደገፍ የነበረው በኢትዮጵያ እግር ኳስ ፌዴሬሽን በመሆኑ በየጊዜው ያው ድጋፍና ክትትል ያደርጋሉ። ሎጂስቲክ ብቻም ሳይሆን ስራችንን መጥተው ይገመግሙ ነበር፣ እቅዶቻችንን ይመለከቱ ነበር። እሱም ብቻም አይደለም፣ በየጊዜው refreshment course ም እንወስድ ነበረ። ቀጥታ የነበረው የነሱ ግብ ቀጥታ ከጀርመን ብሔራዊ ቡድን የተቀዳ ነበርና ቁጥር 1፣ ቁጥር 2፣ ቁጥር 3 መጽሐፍቶች በአማርኛ ተተርጉሞ ያንን ነበረ ቀጥታ ስንሰራ የነበረው። ከዛ ውጪ እቅድም ማዘጋጀት አትችልም፣ በቃ manual በለው። እና ከዚህ መነሻ አብዛኛው ስራዎች እዛ መጽሐፎች ላይ ነበሩና በአብዛኛው ያንን ተከትለን እንሰራ ስለነበረ የነበረው የፕሮጀክት ውድድሮች በጣም እንድትናፍቅ ነው የሚያደርግ አይደለ? ተጫዋቾችን አሰልጣኙን ጭምር። ምክንያቱም ከ16 ከ50 ጎሎች ባገባህ ቁጥር 150 ብር ይከፈልሃል። ልጆች በጣም ነበር የሚነሳሱት። እኛም በጣም ስለምንሰራ ከ16 ከ50 ትዝ ይለኛል 1993 ላይ ሙሉጌታ ተረዳ ወይም ሙሉ ሶስት ጎል በአንድ game ላይ አግብቶ 450 ብር እዛው እዛው ነው የሚሰጡክ።
አከሰራቸው።
450 ብር እንግዲህ 450 ብር በዛን ሰዓት አስበው ለአንድ ቀን 30 ምናምን ልዑክን አልጋ፣ ምግብ፣ ሁሉም ነገር ነው የምትችለው ያው በዛን ሰዓት። ምክንያቱም መኝታ 3 ብር በጣም ሲበዛ ነው 5 ብር የነበረውና ከዚህ መነሻ የነበረው ነገር በጣም ፕሮጀክት ላይ ኢትዮጵያ እግር ኳስ ፌዴሬሽን የዘረጋው ነገር እስካሁን ድረስ የቆየ ቢሆን ኖሮ ምናልባት አሁን አንቸገርም ይመስለኛል። ምክንያቱም የነበረው እንቅስቃሴ በጣም ተስፋ ሰጪ ነበር። በኋላ ላይ አቶ መላኩ ጴጥሮስ ከዛ ፌዴሬሽን ከለቀቀ በኋላ በምን አግባብ ፕሮጀክት እንደቀረ አላቅም። በአብዛኛው ፑማ ነው ያው የነሱ brand ኣቸው። የሚመጡት ጫማዎች፣ የሚመጡት ቱታዎች በሙሉ ያው ፑማ ነበር የነበረው የፕሮጀክቱ። ከዚህ መነሻ በየ4 ወር በየ6 ወር ጫማ ይመጣል፣ ትጥቅ ይመጣል። ለአሰልጣኝ ላብ መተኪያ የዛኔ 150 ብር ነበረ በወቅቱ። ቱታ ይመጣል። ይህን ታሳቢ አድርገን ሳይሆን እኛ በወቅቱ የነበረው ነገር በጣም motive በጣም ጥሩ ስለነበረ ፉክክርም ነበረን። ያው በአራት category ነው የሚያዘው፣ under 60፣ 50፣ I mean under 30፣ ከ13 ዓመት በታች፣ ከ15 ዓመት በታች፣ ከ17 ዓመት በታች እና ከ20 ዓመት በታች እነኝን ይዘን ነው የምንቀጥል የነበረው። ከዚህ 4 ዓመት ትሰራለህ። በ4 ዓመት ውስጥ ሁለት ጊዜ በውድድር ትፈተሻለህ፣ በ under 50 እና በ under 70። በኋላ ላይ በ under 30 ም ተጀመረ እና ከዚህ አንጻር በወቅቱ ወደ 60 ተጫዋቾች ወደ ስዊድን እንዲሄዱ የተመረጡበት ሁኔታ ነበር። ወደ ስዊድን ሄደው በደንብ አካዳሚ ውስጥ ገብቶ ስልጠና ወስደው ቀጥታ ወደ ብሔራዊ ቡድን እድሜያቸው ሲደርስ ወደዚህ እንዲመለሱ ታሳቢ ተደርጎ ሁላ የተሰራበት ሰዓት ነበር። ግን እነኛ ልጆች ወደዛ ሳይሄዱ የቀሩበትን ሁኔታ ብዙም አልገባኝም። ምክንያቱም ለምን እንደቀሩ ስላላወቅ አሁን ለመናገር ይከብደኛል። ግን በወቅቱ 60 ተጫዋቾች እንደተያዙ አስታውሳለሁ። ምክንያቱም እኔም እዛ ውስጥ ስለነበርኩ። ከዛ ባሻገር ያው 1994 ላይ ያው እንደምታውቁት አላባ ላይ ነው ውድድሩ ፕሮጀክቱ የተዘጋጀው። ከዚህ መነሻ ልጆች በጣም አዘጋጅቼ በነበርኩበት ሰዓት ዞኑ ላይ የበጀት ችግር በነበረበት ሰዓት እኔው ነኝ ወደዛ ውድድር ተጫዋቾቼን ይዤ የሄድኩት፣ አጠቃላይ ልዑኩን ጭምር ማለት ነው። ያው ከቢሮ ሶስት አራት ሰው ተጨማሪ ሆኖ ይሄዳልና እዛ ውድድር ላይ ያው ውድድሩ በጣም ፈታኝ የነበረበት ሰዓት ነው። ሁሉም አካባቢ ላይ ያው ከ under 30 ጀምሮ ሲሰለጥኑ የመጡ ልጆች ስለነበሩ በጣም ክህሎታቸው ቀላል አልነበረ። ማለት በጣም skillful የሆኑ ተጫዋቾች ያሉበት ነው። አላባ ደግሞ ያው ይታወቃል፣ በታዳጊ ላይ በጣም ነው የሚሰሩትና ከእነሱ ጋር ነበር final የተገናኘ ነው። መጨረሻ ላይ ያው በአጋጣሚ 2-1 አሸንፈን ዋንጫ ወሰድን። ያ ዋንጫ በታሪክ አጋጣሚ እኔ ጋም ነው ያለው። ምክንያቱም ያው ከዚህ ስሸኝ ያው በጀትም ሲሄድም የሸኘኝ አካል አልነበረም። በወቅቱም ስመለስም የተቀበለኝ አካል ስላልነበረ ዋንጫው ያው እኔ ጋር አለ፣ ያው በክብር ማለት ነው። 1993 ግን በትክክል ያው የደቡብ ክልልን በአሰልጣኝነት አዳማ ላይ ነበርኩ። ምናልባት ካስታወሳችሁ እዛም ደረጃ ውስጥ ገብተን በርካታ ኢትዮጵያ ላይ በጣም ስመጥር የሆኑ ተጫዋቾች የወጡበት ነው። በዛን ዓመት እነ አዲሱ በረከት፣ እነ በኃይሉ ቱሳ፣ እነ ዳንኤል ደርቤ፣ እነኚህ በጣም ኢትዮጵያ ውስጥ በፕሪሚየር ሊግ ደረጃ የገነኑ ልጆች የነበሩበት ነው። በዛን ሰዓት ኮከብ ተጫዋች የነበረውም በረከት አዲሱ ነው። ያው እሱም በደንብ ማንም ኢትዮጵያዊ ወደ ኋላ 90ዎቹ አካባቢ ላይ የነበረ ሰው በደንብ የሚያውቀው ሰው ነው። እና በአጠቃላይ ከፕሮጀክት ጋር ተያይዞ የነበረው እስከ 1998 በአብዛኛው አሁን የነገርኩ ሶስቱ ቦታ ላይ ነው ለውድድር፣ አራቱ ቦታ ላይ ሐዋሳ፣ አርባ ምንጭ፣ ሀላባና ቤንች ማጂ ሚዛን ላይ፣ እነኚህ አራቱ የውድድር ዓመት ናቸው። አራቱ ዓመት ደግሞ የስልጠናዎች ናቸው። ያው በየ category ስለምትሄድ ነው። ዝም ብለህ በየዓመቱ አትወጣም። ከዚህ አንጻር ፕሮጀክት ያው በ8 ዓመት ቆይታ ውስጥ በአብዛኛው አዳማ ላይ የነበረው ውድድር ያው በርካታ ቅድም የጠቃቀስኳቸው ስም ያላቸው ተጫዋቾች፣ በፕሪሚየር ሊግ በጣም የገነኑ ተጫዋቾች የነበሩበትን team ያው እኔው ነበርኩ አሰልጣኝ የነበርኩትና እነዚህ ተጫዋቾች ወደ 7-8 ዓመት በጊዮርጊስ፣ ደደቢት፣ ንግድ ባንክ፣ አዳማ፣ በረከት አዲሱ በኢትዮጵያ ትልቁን የፍርሚያ ገንዘቡን ላይ ወስድ የነበረ ተጫዋች ነው። ያው ይታወቃል። እነ በኃይሉ ቱሳ ደደቢትና ጊዮርጊስ ቤት በጣም የገነነ ልጅ ነው። እነ ዳንኤል ደርቤ ሐዋሳ ከነማ ላይ እንደምታውቁት እድሜውን የጨረሰበት ነው። ካፒቴን ሆኖ ነው team ኡን ይመራ የነበረውና እነሱ ብቻም አይደሉም። ያው በርካታ ተጫዋቾች የወጡበት ጊዜ ነበር። በጣም ደስተኛ ጊዜ ነው ያሳለፍኩት በፕሮጀክት ህይወቴና እንዳልኩ የነበረው የዛኔ ፕሮጀክት ምንድን ነው ለየት የሚያደርገው? ከቤተሰብ ጋር ነው ግንኙነታችን እና ከዚህ መነሻ ነው በርካታ ተጫዋቾች ኢትዮጵያ ውስጥ ገነው የወጡት። እና አዳነ ግርማ ለምሳሌ የነበረው ሚዛን ላይ ነው የወጣው። ከዛ ነው ኢትዮጵያ ላይ እስከ ብሔራዊ ቡድን በጣም ረጅም ዓመት የተጫወተው። እነማን ልበል፣ እነ መኮንን ዊሃ የሚሉት ነገር አርባ ምንጭ ላይ፣ እነ ደጉ ደበበ ረጅም ዓመት ያው ሲጫወቱ የነበረው አንደኛ ራሳቸውን ስለሚጠብቁ ነው። አካባቢው ደግሞ ተፈጥሮ የሰጣቸው ነው። እኛ አካባቢ የነበረውም የኳስ እንቅስቃሴ በጣም ጥሩ ነበር። ከዚህ መነሻ በርካታ ልጆች ወጥተዋል። ግን የት ይሂዱ? በወቅቱ መጨረሻቸው under 20 ሲደርሱ የነበረው ሰዓት ከባድ ነበር። ምክንያቱም የኛ የነበረው አጠቃላይ ተጫዋች ብዛት ቀላል አልነበረም። እነኚህ ልጆች በጣም outshine ያደረጉት ነው እዛ ውስጥ ይገቡ የነበረው እንጂ ሌላ የሚገቡበት ከባድ ነው። ማለት ኢትዮጵያ ላይ የነበረው የ format ትንሽ ያስቸግር ነበር። ያው 1990 አይደል ያው ፕሪሚየር ሊጉም የጀመረው። ከዛ በፊት የነበረው ወረዳህል ከተማ ላይ ትጫወታለህ። ከዛ ለዞን ተመርጠህ ዞንን ወክለህ ትጫወታለህ። ከዛ በኋላ ክልሉን ወክለህ ትሄዳለህ። በቃ ከዛ መመለስ ነው። በቃ ሂደቱ ይሄ ነው። ይሄ ስለነበረ ክለብ የለም፣ ወዴት ትሄዳለህ? እዛ የነበረው format በጣም አስቸጋሪ ከመሆኑ የተነሳ አብዛኛው የፕሮጀክት ልጆች በነበረው በርካታ ኢትዮጵያ ውስጥ የነበረው C ነበረው ፕሮጀክት የነበራቸው ክለቦች ነበሩ። B ነበራቸው፣ ተስፋ ብለው ሶስት team ይይዙ ነበር። እዛም ለመግባት ያው አስቸጋሪ፣ የአዲስ አበባ ልጆች ነው በብዛት ይጠቀሙ የነበረውና እንደ አጠቃላይ ግን ፕሮጀክት ላይ የነበረኝ ነገር በጥሩ ጊዜ ነው ማስታውሰው። በጣም ጥሩም እኔም ራሴም ያሳየሁበት ጊዜም ስለነበረ የወጣሁበት ሰዓት ነው። በርካታ ዋንጫዎችም ሜዳሊያዎችንም ያገኘሁበት ነው። እኔም በግሌ በስራ የረካሁበት ሰዓት ነው። ያው ልጆችህ ናቸው ለአንተ መስታወት፣ አንተን የምታየው በእነሱ ውስጥ ስለሆነ ማየው ነገር ያረካኝ ነበርና በጣም ደግሞ ያው ታዳጊም ላይ ቢሆንም በጣም ዲስፕሊን ላይ በጣም ስለምሰራ ተጫዋቾች የነበራቸው መከባበር፣ የነበራቸው ሜዳ ላይ ፍላጎት፣ ተነሳሽነት ያን መፍጠር ያለበት አሰልጣኝ ነው። አንተ ግን መጀመሪያ disciplined መሆን አለብህ። ከሁሉ ነገር የጸዳህ መሆን አለብህ። እኔ ደግሞ በህይወቴ ምንም ቀን መጠጥ ጠጥቼም አላቅም፣ እንደነኚህ ሱሳሱስ አላቅም። ምንም ቦታ አታዩኝም። ያው አሁንም እስካሁን ድረስም እና ከዚህ መነሻ ልጆችን የኔን አርአያ እንዲከተሉ ነበር አደርግ የነበረውና ከዚህም አንጻር ነው ልጆች እስካሁንም ድረስ በዲሲፕሊን አሁንም ህይወታቸውን እየመሩ ያሉበት መንገድ የዛ አሻራ ነው የሚል ነገር አለኝ። እንደ አጠቃላይ ግን ፕሮጀክት ላይ በሰራሁባቸው ጊዜያቶች በጣም ደስተኛ ነኝ። በጣም ደስተኛ። አንድ ጊዜ ብቻ የገጠመኝ ነገር ምንድን ነው? አላባ ላይ ምናልባት ብርሃኑ ክፍሌ ወይም ጭልፎ ያው ግብ ጠባቂ የነበረና የዋንጫ ጨዋታ ቀን በአጋጣሚ ቀጥታ ኳስ ለ striker ኡ ለፈቱዲን የሚባል የአላባ ሐዋሳ ከነማም የተጫወተ ልጅ ነው። 93 አብሮኝ የነበረ ልጅ ነው። እሱም በእርግጥ ግን ሁለቱም ኳሱን ይሱትና ያው በግንባር ይጋጫሉ እና ሁለቱም ይወድቃሉ። ሁለቱም ያው ቶሎ ወደ ጤና ጣቢያ ነበር የሄዱትና ሕክምና ወስዶ መጥቶ የነበረው ጉዳት በጣም ከፍተኛ ከመሆኑ የተነሳ መጥቶ አስገባኝ ወደ ሜዳ አለኝ። እንግዲህ ጨዋታው ቀጥሏል። Almost ሊያልቅ ደርሷል። ምክትሉ የነበረው ዘመድኩን ነው። ዘመድኩንም ገብቶ የተሻለ ነገር እየሰራ ነው። አስገባኝ ብሎ ያለኝ ነገር በጣም እስካሁን ድረስ ይገርመኝ ነበረ። ምክንያቱም በእግር ኳስ ያው አይፈቀድም፣ ተጫዋች አንዴ ከወጣ በኋላ ድጋሚ ወደ ሜዳ አይመለስምና ያቺ ነገር 1994 አላባን በጣም በጣም ደስተኛ የሚሆንኩበት እንደዚህም አይነት ገጠመኝ ያየሁበት ነውና ልጆች ጋር የምታየው ነገር በቃ ነጭ ወረቀት ናቸው። የምትሰጣቸውን ይቀበላሉ፣ ይተገብሩልሃል።
ዘጠናዎቹ ፕሮጀክት በደንብ ይታወቃል። በኢትዮጵያ እግር ኳስ ላይ የሆነ ለውጥ ያመጣበት፣ ቢዘልቅ ኖሮ በርካታ ተጫዋቾችን በሀገር ደረጃ የሚያገለግሉ ልጆችን ማግኘት እንችል ነበር። ቅድም እንደጠቀስከው እነ በረከትና ዳነ ሀገር ማገልገል የቻሉት ከዛ በኋላ ወጥተው ነው። እና coach፣ አንድ ግርም የሚለን አንዳንድ የሀዲያ ዞን ወይም ሆሳዕና አካባቢ ላይ ያለ እግር ኳስ ቤተሰብ በዘጠናዎቹ ላይ የሴት ቡድን አቋቁመ ነበር። እንደ ኢትዮጵያ እንደ ሀገር እንኳን በጣም ከባድ የነበረበት ጊዜ፣ ሴት ልጅ ወደ ሜዳ ቁምጣ ለብሳ ማትወጣበት በጣም ጫና የነበረበት ጊዜ፣ አንተ ግን ሴቶችን ሰብስበህ እግር ኳስ ታሰራ ነበር እና ምን አነሳሳ ያንን ለማሰብ ለመጀመር? በወቅቱ ውስጥ challenge አልነበረም ወይ ያንን ስጀምር?
ጥሩ ጥያቄ ነው። ያው በወቅቱ ሴት እግር ኳስን ለመጀመሪያ ያነሳሳኝ ያው ከዛ በፊትም ነበር። ያው ሴት እግር ኳስ ምናልባት ኢትዮጵያ ውስጥ ብዙ ጎልቶ የታየበት ሰዓት ባይሆንም ደቡብ ላይ በምንመለከትበት ሰዓት ላይ ሐዋሳ እኔም እሰራ ነበረ መጀመሪያም አስቀድሞ እስከ 98 ድረስ እነሱም ነበሩ፣ ጎን ለጎን ሴቱንም ወንዱንም ነበረ ማሰራው የነበረውና አልፎ አልፎ ያው ውድድር ላይም እንሳተፍ ነበር። ወላይታ ላይ 96 ሄደናል። ሴት እግር ኳስ ተጫዋች ብዙ ሁለት ሶስት ተጫዋች ለክልል ይመረጡ ነበረ በዛን ሰዓት። እዚህ ከተማ ደግሞ ሴት አይታወቅም። ፍላጎት ያላቸው ሴቶችን አይ ነበርና ከወንዶች ጋር ሲጫወቱ ለምን ሴቶች ላይ አልሰራም፣ ለምን እነኝን አላግዛቸውም በሚል አይታሰብም። በዛን ሰዓት ሴት ቁምጣ ለብሳ በምትወጣበት ሰዓት ብዙ ስም ነበር ይሰጣት የነበረውና ልጆች ግን ያንን ጥቁሩን ጃንጥላ ልበልህ አልፈው ዛሬ የምናየውን እንግዲህ ሀዲያ ሆሳዕና ያው ሴት እግር ኳስም ከዚህ ዓመት ጀምሮ የጀመረበት መነሻ የነበረው ያ ነው። በዛን ሰዓት የነበረ ቢሆን ኖሮ እስካሁን ምናልባት ብሔራዊ ቡድን ላይ በርካታ የዚህ አካባቢ ልጆች እናይ ነበር፣ ሴት እግር ኳስ ተጫዋቾች። ግን ሁሉም በዛን ሰዓት የነበሩት ወደ ትምህርት ሄደው አብዛኛው ጥሩ ጥሩ ቦታ አሉ። አሁን ለምሳሌ እዚህ የሆሳዕና ዋቸሞ ዩኒቨርሲቲ ላይ እንደነ ትርንጎ አይነት lecturer ናት ስፖርት department ላይ፣ ሌሎችም መጥቀስ ይቻላል። ከዛ የወጣች እነ ምስጋናን እንደው ታውቃላችሁ፣ international ዳኛ የሆነች ምስጋና የምትባል ልጅ ከዛ የወጣች ናት። ያው የዛኔ እኔ ኳሱን ብቻም አይደለም ማሰለጥናቸው፣ ከስልጠናው ባሻገር laws of the game የጨዋታውን 17 ህጉን አስተምራቸው ስለነበረ ከዛ ፍላጎት ይዛ ነው አሁን ዛሬ ላይ በፌዴራል እና international ጨዋታም ትዳኛለች። አንድ በዚህ ሂደት ውስጥ ማየቴ እኔ በጣም የረካሁት ሴት እግር ኳስ ባለፈው ያው እንደ ጅምር ጥሩ ነገር አይቻለሁ። ይብዛም ይነስም ባልተሰራባቸው የነበረው ውድድሩን ጫና ችለው ተሳትፎ መምጣት በራሱ ትልቅ ነገር ነው። በጣም coaching staff ኡንም አጠቃላይ የነበሩ ተጫዋቾችንም በዚህ አጋጣሚ ሳላመሰግን አላልፍም። ምክንያቱም ከየትኛውም ሴት እግር ኳስ ክለብ ዝቅተኛ ክፍያ የሚከፈለው የእኛ ነው የሚመስለኝ፣ ያው እንደማውቀው አሁን ላይ ሴት እግር ኳስ እስከ 250 ሺህ ክፍያ ደረሰበት ሁኔታ አለ። እኛ ጋር 3 እና 5 ሺህ ምናምን በቃ እስከ 10 ሺህ ብር ቢደርስ ነው። በዛ ሁኔታ ውስጥ ሆነ እነኛ በጣም በበጀት አጠቃላይ በሎጂስቲክ የተሻሉ ሆነው የመጡትን ክለቦች ተቋቁመው ተጫውተው ተስፋ ሳይቆርጡ ጨዋታውን መጨረስ በራሱ ይሄ ሊበረታቱ ይገባል የሚል ነገር አለኝ። ሴት ግን አሉ አሁንም ከተሰራ አሁን ኢትዮጵያ ውስጥ ከምናያት እንደነ ሎዛ እንግዲህ አሁን ያለችው አሜሪካ ውስጥ ነው። አሁንም የአዳማ የንግድ ባንኳ ሲናፋ ቁማም አሁን ይሄን እድል አግኝታለች ወደ አሜሪካ የመሄድ። እኛ ጋም በዚህ ልክ ይወጣሉ ከተሰራ። አጠቃላይ ሴት እግር ኳስ ጅምር ነገር ነው አሁንም ያው እየተሰራ ያለውና ምንም እንኳን ኢትዮጵያ እግር ኳስ ፌዴሬሽን ግዴታ ሴት እግር ኳስ መያዝ አለባችሁ ብሎ ስላለም ብቻም አይደለም የኛ አካባቢ ሴቶችን የያዙትና ቀደም ሲልም ብዙ ጊዜ ሴት እግር ኳስ መታከል እንዳለበት በየመድረኩ ይነሳ ስለነበረ ያን ታሳቢ ተደርጎ ነውና አሁን ጅምር ነገር ያለው በደንብ ተጠናክሮ ከተሰራ አሁን በወንዱ ልክ ይወጣሉ የሚል እምነት አለኝ።
እሺ coach፣ ያው በአሰልጣኝነት ከሴቶች ባለፈ በወንዶቹም በተለያዩ ጊዜ ሆሳና ከተማን፣ ሀዲያ ዞንን፣ አለፍ ሲልም ደቡብ ክልልን በመላ ጨዋታዎች ላይ በመወከል መሳተፍ ችላል። ወደ ክለብ እግር ኳስ እንመለስና በክለብ አሰልጣኝነት 2006 የገነባኸው ሆሳና ከነማ በይበልጥ ይነሳል። ያ ቡድን አንድም ውድድር አንድም ጨዋታ ሳይሸነፍ ነበር ወደ tournament ያቀናው። ያንን ቡድን እንዴት ነበር የገነባኸው?
ሆነ 2005 ላይ ያው ቀደም ሲል የነበረው format ከብሔራዊ ሊግ ቀጥታ ነው ወደ ፕሪሚየር ሊግ የሚገባው የነበረውና 2008 ላይ ነው ከፍተኛ ሊግ የተጀመረውና በዛን ሰዓት የእኛ team ያው ከምድባችን አልፈን ውድድሩ የነበረው አዲስ አበባ ላይ ነበርና በአብዛኛው ያው team ኦች ያው ተሸንፈናል እና ከዚህ መነሻ የነበሩት ቴክኒክ ኮሚቴም የነበረው የክለቡ ፕሬዚዳንት ስራ አስኪያጅም ያው መለሰ የሚሉት ነው የሊቻ ገበሬዎች ህብረት ስራ ማህበር ስራ አስኪያጅ የነበረው የክለቡ ፕሬዚዳንት ነበረ እና አብርሃም መጫም ያው ቴክኒክ ኮሚቴ ላይ የነበሩበት፣ አማኑኤል የስፖርት ጽሕፈት ቤት ኃላፊ በየጨዋታችን እየመጡ ይመለከቱ ነበር። ያው ዋናው ስቴዲየም እና አበበ ቢቂላ ነበር ውድድሩ ይደረግ የነበረውና ከዚህ መነሻ ውድድሩን አይተው ይህንን team ለተረፈ መስጠት አለብን በሚል እነሱ ይነጋገሩና አንድ ቀን ጠርተውኝ ቀጣይ ዓመት ይህን team አንተ ነው የምትይዘው፣ ስለዚህ ከዚህ መነሻ ራስህን አዘጋጅ አሉኝ። አስቀድመው ነበረ team ኡ አስቦ እኔን ኃላፊነት እንድወስድ የሰጡኝና
2005 ክረምት ላይ ማለት ነው።
ክረምት ላይ ከዛ 2005 እዛ ውድድር ላይ ሆነን ነው ይሄን ማጠቃለያ ውድድር እኛ almost ከምድባችን ወጣን።
ማጠቃለያ ውድድር ላይ።
ያኔ ወላይታ ዲቻ የገባበት አመት ማለት ነው። ዳሽንና ወላይታ ድቻ የገቡበት አመት። ከዛ እዚህ ውድድር ላይ የክለቡን ስራ አስኪያጅ አማኑኤል ነበር። አበል ነገር ስራለት፣ ይህን ውድድር በደንብ ይመልከት፣ ተጫዋቾችን ይመልምል የሚል ነገር ኃላፊነት ተሰጥቶኝ ብቻዬን እዛው እንድቆይ ተደረግኩ። ከዚህ መነሻ ነው ያን team እኔ በምፈልገው ፍልስፍና ወይም እኔ በምፈልገው ፕላን ሊሄዱ የሚችሉትን ተጫዋቾች ከስነ ምግባር ጀምሮ አሰልጣኞቻቸውን በመጠየቅ ሜዳ ላይ የሚያሳዩትን ብቻ አልተመለከትኩም። የነበራቸውን ከሜዳ ውጭ ያላቸውን ባህሪ ከየቡድን መሪያቸው ከአሰልጣኞቻቸው ወሰድኩ። በርካታ ተጫዋቾች 2006 ላይ ወደዚህ እንዲመጡ አደረግኩ። ልክ ነሐሴ ላይ አብዛኛው የዚህ አካባቢ ተጫዋቾች ውጭ የነበሩበት ሰዓት ነው። እንዳለ መለዮ የበዛብህ ወንድም ወላይታ ድቻ ላይ ነው የነበረው። እሱ ያኔ ፕሪሚየር ሊግ ያስገባው እሱም ነበረ እዛ አዲስ አበባ ላይ ዲቻ ሲገባ ማለት ነው። የቡድኑ ካፒቴን ነው። በጣም outshine ያደረገ ተጫዋች፣ ብዙ ክለቦች እይታ ውስጥ የነበረበት ሰዓት ነው። እሱን ቀድሞ ወደዚህ እንዲመጣ አደረግኩ። እዚህ ከተማ ላይ ያሉትን ሁሉንም የአካባቢ ልጆች ከየትም ጠርቼ ነው ያስፈረምኳቸው። ማስፈረም ብቻም ሳይሆን ቀድሞም የፍርሚያ ገንዘብ ማግኘት ያለባቸው እንዲያገኙ አድርጌ፣ ያው በዛን ሰዓት ብዙ ብር ነው፣ 25 ሺህ፣ 35 ሺህ፣ 20 ሺህ ሁሉንም ከጨረስኩ በኋላ ነው እዛ የተመለከትኳቸውን ተጫዋቾች ደግሞ ወደዚህ እንዲመጡ መጥራት የጀመርኩት። የራሴን የቤቴን ጨርሼ ነው። በዛን ሰዓት ነው ሁሉም ከከተማ ውጪ ሌላም ቦታ ይጫወቱ የነበሩትን ተጫዋቾች ሁሉ ወደዚህ እንዲገባ ያረኩት። መጀመሪያ Team ኡን ስትይዝ በአብዛኛው team ውስጥ የአካባቢ ልጆች ተጠቃሚነታቸው ማረጋገጥ አለ። ምክንያቱም ህዝባዊ መሰረት ልትጥል ከሆነ እያንዳንዱ ወላጅ ልጄ እዛ team ላይ አለ ብቻም አይደለም፣ ዘመድ አለ፣ ጎረቤት አለ፣ ጓደኛ አለ። ከዚህ መነሻ ፍላጎት እየጨመረ መጣ። የነበረው ዝግጅት ጊዜም ከዝግጅት ምዕራፍ አንጻርም በጣም ጥሩ ስለነበረ የኔ በዛን አመት ቀጥታ ፕሪሚየር ሊግ ገባለሁ የሚል እምነትም ብቻም ሳይሆን እቅድም ነበረኝ። ደግሞ ያን team ስሰራ ሌላ ረዳት አሰልጣኝም አልነበረኝም፣ ብቻዬን ነበርኩ። ከዚህ መነሻ በኋላ ሁለተኛ ዙር ካለፈ በኋላ ነው ሌላ ረዳት አሰልጣኝ ማቴዎስ ወይም ደሳለኝ ዘውዴ የሚባል ልጅ ምክትል እንዲሆን የመጣው። እስከዛ ድረስ ደርሶ መልስ ነው። ያው የዛኔ home and away ስለነበረ የነበሩት ልጆች ከጥራትም አንጻር በቦታቸው ለማሰለፍ ትቸገራለህ። በጣም ጥሩ የሆኑ ልጆች ማንም ቢገባ ምንም መስራት የሚችል ልጆች የነበሩበት ነው። ከዚህ አንጻር ነው ያው አንድም ጨዋታ ሳንሸነፍ የዛን ሰዓት አዳማ እንግዲህ almost ወርዶ ከፕሪሚየር ሊጉ ለመውጣት ዳዴ እያለበት በነበረበት ሰዓት ሁላ ከሱ ሁላ ነጥብ እበልጥ ነበር። ያ team እስካሁን ያስቆጨኛል እውነት ለመናገር። ምናልባት እኔ አሁን ባለሁበት ቦታም ላልገኝ እችል ይሆን ነበር። ያው በሰዎች ፍላጎት ከ team ኡ እንደወጣ ተደርጌያለሁ። በዛን ሰዓት እንደ በህይወቴ በጣም ያዘንኩበት ሰዓት እና ህልሜ የጨለመበት ሰዓት ነው ብዬ መናገር እችላለሁ። በወቅቱ ከነበሩት ኳሱ እኔ አጠገብ ከነበሩ ኃላፊዎች ውስጥ አንዱ የሆሳዕና ከተማ አስተዳደር የተከበሩ ከንቲባ አቶ ዳዊት ጡምደዶም ነበረ። የማዘጋጃ ስራ አስኪያጅ ነበሩ በዛን ሰዓት። ሂደቱ ካለፈ በኋላ ግን ጠርተውኝ ሰው ነው ያሳሳተኝ ብለው ይቅርታ ያሉኝ እውነት በህይወት አልረሳውም። ምክንያቱም ሰው ተሳስቶ የተሳሳተውን ነገር ተሳስቻለሁ ብሎ ተመልክቶ አይቶ ይቅርታ መጠየቅ ይሄ ትልቅነት ነው። እንደኔ በጣም በወቅቱ አሁን ያሉት ከንቲባ ሳላመሰግናቸው ባልፍ እንደው የሆነ ንፉግነት ይመስለኛል የሚለውን እንደ በዛው ስለማንሳት ፈልጌ ነው። የ2006 የነበረው team ኤ ብሔር ብሔረሰቦች ነው። ያው ሀዲያ በአብዛኛው አቃፊ ነው። ብዙ ብሔር ብሔረሰቦች ነው ያው ከተማችን ላይ ያለው። ከዚህ መነሻ እኔ ያን ማዕከል አድርጌ አይደለም ግን ያመጣሁት የነበረው ሁሉም ሙሉ እስከ ሰሜን አለ፣ ደቡብ አለ፣ ምዕራብ አለ፣ ምስራቅ አለ። ሁሉም አካባቢ አይቻለሁ። ለምሳሌ ዱላን በምትመለከቱበት ሰዓት ወሊሶ team ላይ ነው የነበረው። ስታዩት በጣም ትንሽ ልጅ ነው የሚመስለው። እኔ አዲስ አበባ ሜዳ ላይ ነው ያየሁት። በወቅቱ ጠርቼው ያው የነበረው ኮሚቴ ለማስፈረም የት አለ ተጫዋቹ አሉኝ። እንዴ ምንድን ነው የምትፈልጉት? ተጫዋች ነው ወይስ እንደኔ አይነት ቁመት ያለው ሰውነት ያለውን ነው የምትፈልጉት? እኔ አምኛለሁ አስፈርሙልኝ ብዬ ለማስፈረም በጣም የተግደረደሩበት ጊዜ ነበርና training ቦታ መተን እናያለን ብለው ነው እሱን ሳላስፈርም ወጥቶ training ላይ መጥተው ካዩ በኋላ ነው እኔን ይቅርታ ብለውኝ ልጁን ያስፈርሙት። ያውም ሳስፈርም 2 አመት ነው፣ 8,000 ነው። እሱንም ንጋቱ ዳሬ ነው፣ ያው ታውቃላችሁ፣ ንጋቱ ዳሬ በጣም outshine ያደረገ ልጅ ነው። እስከ ፕሪሚየር ሊጉም ሰዓት ፕሪሚየር ሊግ ሲገባም የነበሩ ናቸው እነኚህ ሁለቱ ልጆች ሌሎቹም ጭምር። እና ምን ልልህ ፈልጌ ነው፣ ከተሰራ እይታህ ጥሩ ከሆነ በትንሽ ገንዘብ ብዙ team መገንባት ይቻላል። እና የነበረው ነገር በትንሽ ገንዘብ ነው ያን የመሰለ team የገነባሁት። በዛ ልክ የተሰራ team ሆኖ ነው ያው ወደዛ ፕሪሚየር ሊግ መግባት እየቻለ መንገድ ላይ የቀረው። ቢገቡ ደስ ይለኝ ነበር። ለምን የኔም አሻራ ስለነበረበት አልሆነም። ያው በጥቃቅን ስህተቶች ውጤት እያጡ መጡ። በኋላ ከምድባቸው ሳያልፉ ተመለሱ። 2006 team ለ2007ም ግብአት የነበረበት ነው። በርካታ ልጆች 2007 ላይ ነበሩ። ያ የተሰራ team ላይ ነው ትንሽ ልጅ ተጨምሮ ነው 2007 ወደ ፕሪሚየር ሊግ የገቡትና ዋናው ነገር ክለቡ በአካባቢ ላይ መኖሩ ሁላችንም ተጠቃሚ አድርጎናል። ለዛም ነው እየተነጋገርን ያለ ነው። ስለዚህ ይህን team ያው ሁላችንም ባለን አቅም እየደገፍን አደለ ኢትዮጵያን የአፍሪካ ኮንፌዴሬሽንም ሻምፒየንስ ሊጉንም መወዳደር ምንም የሚከለክለው ነገር የለም። ቅርብ ጊዜ ይሆናል ብዬ አስባለሁ፣ ግን መስራት ይጠይቃል።
እሺ coach፣ በተለያየ ጊዜ የሀዲያ ስፖርት እንግዳ ሆነው ወይም በየት ናችሁ ፕሮግራማችን ላይ የቀረቡ የ2006 ቡድን ውስጥ የነበሩ ተጫዋቾች ስለዛ ቡድን በጣም በጠንካራ ጎኑ ነው የሚያነሱት እና አንተ የተነሳበት ምክንያት አብዛኞቹ ተጫዋቾች እንደማይስማሙ ይገልጻሉ። እና ቡድኑ ጠንካራ ነው፣ አልተሸነፈም፣ ወደ tournament ሄደው ምንም አይነት ሽንፈት ሳይገጥሙ ነው። እና ከቡድኑ የተነሳበት ምክንያት ምን ነበር? እግር ኳሳዊ እንዳልሆነ ይታወቃል፣ ውጤታማ ነው። እና ቃል በቃል ምንድነው ተብሎ የተነገረ? ምክንያቱም ምናልባት ባዮቹ ከነገሩ ምንድን ነበር ተብሎ የተነገረ?
በወቅቱ ያው እግር ኳስ ከዝግጅት ምዕራፍ አንጻር ትነጋገራለህ። ከውድድር ምዕራፍ አንጻር በኋላም ደግሞ ያው ከጨዋታ መልስ ቁጭ ብለህ ትገመግማለህ። ጨዋታ ዝግጅት ምን ይመስላል፣ ከጨዋታ በኋላ ደግሞ የነበረን ጠንካራም ደካማ ጎን፣ ቀጣይ ላይ ደግሞ እንዴት ማስተካከል ማረም አለብህ የሚለውን ነገር ደግሞ ቁጭ ብለህ ነው የምትነጋገረውና እኔ ያው እሁድ ቀን ነው game እዚህ እኛ ጋር ነበረና ጅማ አባቡና የሚመጣው። እኔ ቅዳሜ ቀን highlight training ሰጥቻቸው የነገን ጨዋታ የተወሰነ ታክቲክ ላይ ቦታ እንዴት መያዝ እንዳለባቸው በየጊዜ ደጋግመህ ካልሰጣቸው ብዙ ጊዜ ለመተግበር ያው ትቸገራለህ እና ልጆችን ግዴታ ከሜዳ ከመግባታቸው በፊት ነው የምታዘጋጀውና ያችን ነገር አሳይቻቸው almost የነገን ጨዋታ በአካልም በአእምሮም ዝግጁ እንዲሆኑ ነግሬያቸው ከነሱ ተለይቼ ያው የነሱ ካምፕ የነበረው እንደምታውቀው እዚህ ጎፈር ሜዳ ኮንዶሚኒየም ላይ የነበረና እዛው ሜዳ ጨርሼ ልወጣ ስል ተደወለልኝ እና ማዘጋጃ ና ተባልኩ። ማዘጋጃ ከሄድኩ በኋላ እኔ የጠበቅኩት ከዝግጅት ምዕራፍ አንጻር፣ ምክንያቱም ሜዳችን ላይ game የማደርገው ከዚህ መነሻ ዝግጅት ምዕራፍ ምን ይመስላል የሚል ጥያቄ ነው ልጠየቅ የመሰለኝና ማዘጋጃ ውስጥ ነው ተጠርቼ ሜዳ እንግዲህ አስብ ረጅም ሰዓት ቆይተህ ደክመህ ነው ሻወር እንኳን ሳትወስድ ነው እዛ የተጠራሁትና ያን ሁሉ ነገር ትቼ ነው ወደዛው ቦታ የሄድኩት። ስሄድ ቃለ ጉባኤ ሁሉ ነገር ተይዞ አልቋል። በቃ ለእኔ መንገር ብቻ ነው፣ ምንም የማውቀው ነገር የለም። ብቻ ተነገረኝ። ያው ከክለቡ አሰናብተንሃል የሚል ነገር፣ ሀሳብ ካለ ያው ሀሳብን መግለጽ ትችላለህ ተባልኩ። በወቅቱ አይ እኔ አንድ ሰው ነኝ፣ ግን ለአካባቢው ልታስቡ ይገባል። ይሄ team ነገ ብዙ ወጣቶች የሚያልፉበት ስለሆነ ለእኔ ሳይሆን ለሕዝቡ ተጨነቁ። እኔ አንድ ሰው ነኝ፣ የትም ወጥቼ መስራት እችላለሁ ነው ያልኳቸው። በሀሳብ ደረጃ ግን ምንም የማውቀው ነገር የለ። አንድ አሰልጣኝ የሚለካው በውጤት ነው። በቃ ውጤት አንድም ጨዋታ አልተሸነፍኩም። በዛ ላይ ህዝቡ ሜዳ የሚመጣው ይሄን team ለማየት ነው። ያው ምናልባት እናንተ ሕፃን ሆናችሁ ሜዳ ትገባላችሁ ብዬ አስባለሁ። በቃ የነበረው በቦታ እያንዳንዱ ተጫዋች ጥራታቸውን ያያችሁት ነው። እና እንግዲህ አንዳንዴ ያው የሰዎችን ፍላጎት አታውቅም። ፍላጎታቸውን ያው እነሱ በወቅቱ ትክክል ሊሆኑ ይችላሉ። እኔ ግን እስከዛ እስክሰናበት ሰዓት ድረስ እንኳን ደሞዝም አልተከፈለኝም። ምክንያቱም እነሱ ችግር ውስጥ እንደሆኑ እኔ ደግሞ እዚህ አካባቢ ልጅ ስለሆንኩ መረዳት ግዴታ ስለሆነ ደሞዝም አልጠይቃቸውም ነበር። ምክንያቱም ተጫዋቾቼ ግዴታ አስፈላጊው ነገር ካልተደረገላቸው ሜዳ ላይ ያው ተጫዋች እንደምታውቀው የሚጫወተው በአእምሮና በጉልበቱ ነው። ሜዳ ላይ ለገምብህና ውጤት ይበላሻል። እኔ ደሞዝ ይቅርና ለነሱ መከፈል ያለበት ነገር ይከፈል እያልኩ ደሞዝ ጭምር እንኳን አልተከፈለኝም በወቅቱ። መብትህን ለማስከበር መሄድ ያለብህ ቦታ ትሄዳለህ። ፌዴሬሽኑ ምን ብሎ ደብዳቤ ጻፈ? በውሉ መሰረት ክፍያው ተከፍሎ ወደ ስራው ይመለስ ነው የሚል ደብዳቤ ነው። ያው እጄ ላይ አለ፣ እሱን ማሳየት እችላለሁ። ግን እንደዛም ሆኖ አልተመለስኩም። እና ግን ያው ያ team በቃ በህይወት የምቆጭበት እና ደግሞ በጣም የምደሰትበትም ነው። ያው የገነባው team ለእኔ አሁን ላይ ላለሁበት አቅም መነሻ እሱ ነው። ያው ከፕሮጀክት ባሻገር ማለት ነው። ምክንያቱም ያው ቀጥታ የነበረው አንድ ፕሪሚየር ሊግ ነው፣ ብሔራዊ ሊግ ነው። ከብሔራዊ ሊግ ቀጥታ ወደ ፕሪሚየር ሊግ ነው የሚገባበት ሰዓት በጣም ከባድ ውድድር የነበረበት እነ ጅማ አባቡና፣ እነ ጅማ አባጅፋር፣ ጅማ ከነማ ተብሎ የዛኔ እነ ወራቤ፣ እነ ባቱ፣ እነ መቂ፣ ከአዲስ አበባ እነ ሰበታ፣ ሜታ ምናምን እነኚህ ነው በቃ የኛ ደቡብ ምዕራብ ተብሎ እስከ ሚዛን ድረስ home and away ጨዋታ ነው። ያው በጣም አስፈሪ team፣ በኢትዮጵያ ደረጃ አስፈሪ ነበረ team ኡ። ምክንያቱም አዳማ ነው። ከአዳማን እንኳን በነጥብ በልጥ ነበረና ያን ሰዓት ያስቆጨኛል እስካሁን።
እና እግዚአብሔር ይመስገን ያው አለን፣ ስራው ላይ ነው ያለነው። ግን አንዳንዴ ያው በኳስ ህይወት ሂደት ነው፣ ይገጥማል። ሰዎች ፍላጎት ያው ይኖራል፣ አሁንም አለ፣ ወደፊትም ይኖራል። ይሄ አንድ ምዕራፍ ነው። ያው ስላነሳችሁልኝ እንጂ እኔ ረስቼዋለሁ እውነት ለመናገር፣ ምክንያቱም ከፊት ያለኝን ነገር ስለማቅ።
በ2006 ያኛው ቡድን ተሰራ፣ ባህር ዳር ለማጠቃለያ ውድድር አመራ። ከምድቡ ሳያልፍ የተጠበቀው የተፈራው ቡድን እዛ ውጤታማ ሳይሆን ቀረና አንተም ከቡድኑ ወጣ፣ የተለያየ ዓመት በተለያዩ ክለቦች ሰራ። 2014 ላይ ሀዲያ ሆሳዕና ወጣት ቡድን ማስታወቂያ ወጥቶ ነበር። በ license ያላቸው መወዳደር ይችላሉ የሚልና ክለቡን ዳግም ለማገልገል ያንተም CV አስገባ። ከዛ በኋላ ግን ታግደሃል የሚል ነገር ደረሰ። ተጫውተህ ያሳለፍክበት ክለብ፣ በትልቅ ደረጃ በማሰልጠን ያገለገልክበት ክለብ ታግደሃል የሚል ነገር ስትሰማ ምን ተሰማህ? ጠብቀውስ ነበር? ታቅስ ነበር ቀድሞ?
በእውነት ለመናገር እኔ መታገዴን አላውቅም። ያው በእግር ኳስ ዘላለማዊ ቂመኝነት የለም። ግን ማንም ሰው ሊቀጣ ይችላል። ሲቀጣ ግን ጊዜ ገደብ ተቀምጦ ነው መቀጣት ያለብህ። 6 ወር፣ 1 ዓመት፣ 2 ዓመት፣ 3 ዓመት ሊሆን ይችላል። ይሄ ምንም የታወቀ ነገር የለ። ይሄንንም ያወቅኩት በነበረው ማስታወቂያ እስቲ እውነት አሁን ያሉት ሰዎች ያሰሩኝ ይሆን ብዬ ነው CV ይዤ የሄድኩትና በኋላ ከውድድር ውጭ ሆንኩኝና ያለፈውን ሰው የነበረው ውጤት ተለጠፈና ምንድነው ሰላም አይደለም ወይ? ለምንድነው እዚህ አሁን ይሄን ያህል ወረቀት ያለው ሰው አለ ወይ? ለምንድነው እድሉን ያላገኘሁት ብዬ ስል ታግደሃል። ምንድነው የምታገደው? አይ እንደዚህ እንደዚህ ተባለ። ያው በዛን ሰዓት እንዲህ በነበረው ነገር እኛ ጋር የእገዳ ደብዳቤ አለ። ደብዳቤ እኮ አይደለም፣ ቃለ ጉባኤ ነው። ምንም ሌላ ደብዳቤ ከሆነ ለእኔም ይደርሰኛል። ቃለ ጉባኤ ነው የተቀመጠው። እውነት ለመናገር እኛ በተጫዋችነት በአሰልጣኝነት እዚህ በጣም ብዙ ዋጋ ከፍለናል። ግን ያ አሁን በ hard copy ም በ soft copy ም የለም። ግን የዛኔ ያቺ ቃለ ጉባኤ መዝገብ እዛ አለች እና በጣም ነው የተሰማኝ እውነት ለመናገር። እና በህይወቴ በጣም ያዘንኩበት ሰዓት ሁለተኛ ጊዜ እዚህ ሲገጥመኝ ይሄ ለሁለተኛ ጊዜ ነው። መጀመሪያ 2006 ተሰናበትኩ። 2014 ደግሞ ሀሳቤ ምንድነው፣ የአካባቢ ልጆች በርካታ ልጆች አሉ እዚህ አካባቢና መውጣት ይችላሉ። እውነት ለመናገር ትንሽ መታገዝ ነው የሚጠበቀው ከኛ ባለሙያዎች። ግን ደግሞ እስቲ እዛ ቦታ ላይ እድሉን አግኝቼ በርካታ ልጆችን እስቲ ላግዛቸው ብዬ ነበር የሄድኩት። ሲሄድ ያው ይሄ ገጠመኝ። እሱም ብቻ ማለት ያው ራሴም ብሔራዊ ቡድን ማሰልጠን እፈልጋለሁ። ያን team ቢይዝ እዛ ያው አንዴ ሁለቴ ሻምፒዮን ከሆንክ ቀጥታ ይሄ እድልን ታገኛለህ። ያው ብሔራዊ ቡድን እሱን ታሳቢም አድርጌ በርካታ ልጆችንም ደግሞ ያው እታወቃለሁ። ታዳጊ ልጆች በእይታም በማሰልጠንም በማብቃትም የተሻለ ቦታም በማድረስ ያው የኔን ያህል እዚህ ከተማ ላይ ማንም የለም። ያው እናንተ እንደምታውቁትም ስፖርተኞችም ያውቃሉ። በጣም ነው የምደግፈው። እግር ኳስ ያው ምንድነው ያው በአብዛኛው አንተ ሜዳ ላይ ብቻ ስራዬ ነው ብለህ የምታስብ ከሆነ ስራ አልሰራህም። አሁን ላይ 30 በ70 ነው። 30 ሜዳ ላይ 70% ከተጫዋቾች ጋር ነው ግንኙነት ማድረግ ያለብህ እና individual ም በ group ም በቡድን እንደዛ ምሰራ ከሆነ በአጭር ጊዜ ውስጥ የተሻለ ቦታ ትደርሳለህ። እኔ ደግሞ ገብቶኝ ነው ኳሱ የምሰራው። ኳሱ የሚፈልገውን ብቻም ሳይሆን እኔም ገብቶኝ ነው ኳሱን እየሰራ ያለሁትና በጣም አቅሜንም አጎልብቼ ያለሁበት ሰዓት ነው። ከዚህ መነሻ እዚህ team ላይ እድሉን ባገኝ ራሴም ተጠቃሚ ሊሆን የአካባቢ ልጆችም ተጠቃሚ ለማድረግ ታሳቢ አድርጌ ነው የሄድኩትና በኋላ ላይ ይህን ነገር ስሰማ ለሁለተኛ ጊዜ ውስጤ የተሰበረ። ምክንያቱም በተጫዋችነት ረጅም ዓመት እውነት ለመናገር አካባቢዬን እወዳለሁ። ከአካባቢ ወጥቼ ተጫዋቼም አላውቅም። ተጫዋችነቱም በአሰልጣኝነቱም ረጅም ሰዓት የሰራሁበት እዚህ አካባቢ ላይ ነው። ከዚህ መነሻ እንደዚህ አይነት ነገር ሲደጋግምብኝ እውነት ለመናገር እንደ ሰውኛ ተሰምቶኛል። ስራም አጥቼ አይደለ፣ ሌላም ቦታ ስራ ላይ ነበርኩ በወቅቱ። ግን ቅድሚያ እኔ ገንዘብ ፈልጌ ሳይሆን ስራውን ፈልጌ ነው የሄድኩት። ይሄ ነገር ሲገጥመኝ እንደ ሰውኛ ተሰምቶኛል። ምንድን ነው ማድረግ ያለብኝ በሚል አሁን ያለውን የክለቡን ስራ አስኪያጅ ጠየቅኩ። እኔ ብዙ ነገር ሰምቻለሁ አለ። ነገር ግን መሻሪያ ለመጻፍ ፌዴሬሽን የጻፈውን ደብዳቤና ማመልከቻ ጻፍ አለኝ። ያንን አያይዤ ጻፍኩ። በኋላ ላይ መሻሪያ ጽፎልኛል አሁን ያለው ስራ አስኪያጅ፣ እግዚአብሔር ይስጠው። በዚህ ልክም የሚጽፉም አልመሰለኝም ያው ሳስበው፣ ምክንያቱም ለምን ይከተሉኛል የሚል ነገር ውስጤ ይሰማኝ ስለነበረ ይሄ መሆኑም ምናልባት ወደፊት እድሉን አግኝቼ ያው እሰራለሁ የሚል ተስፋ አድርጌ ነው መሻሪያውም ደብዳቤ የወሰድኩትና ቀጣይ እንደዚህ አይነት ማስታወቂያ ሲወጣ እድሉን ላለማጣት ፍላጎት ስላለኝ እንጂ ባይሆን ኖሮ መሻሪያውም እንዲጻፍ ማመልከቻውም ፌዴሬሽን የወሰነውንም ደብዳቤ ጭምር ይዤ አልሄድም ነበር። እና አንዳንዴ የሰዎች ፍላጎት በወቅቱ እነሱ ትክክል ሊመስሏቸው ይችል ይሆናል። ግን በእግር ኳስ እውነት ለመናገር ዘላለማዊ ቂመኝነት የለም። እውነት ማንም ሰው የትም ቦታ ዓለም ላይ እንደዚህ አይነት ነገር እኔ ሰምቼም አላቅም። በተጫዋችነትም በአሰልጣኝ ሕይወቴም ገደብ ይጣልላል። በቃ የአንቺን ገደብ ስጨርስ በቀጥታ ወደ ስራ ነው የምትገባው። እኛ ጋር ግን ያው ይሄ የለም። በሰዎች ፍላጎት ነው የምትቆየው የምትቀጥለው። ያሰራር ሊቆም ይገባል የሚል ነገር አለኝ አሁንም ወደፊትም።